ይሄ ውዶችዬ፣ ይሄ ነጭ ሽንኩርት ነው። ይሄ ቀይ ሽንኩርት፣ ይሄ ቲማቲም ነው። ይሄ ነጣ ያለው ቀይ ሽንኩርት ማለት ነው። ይሄንን ነው የምጠቀመው። ሽንኩርቱን፣ ነጭ ሽንኩርቱን እንዲህ ነው የምተወው። ጨፍለቅ ጨፍለቅ ነው ያረኩት። እንግዲህ አሁን ውሃ ጨምራለሁ። የፈላ ውሃ፣ የ kettle ውሃ አለኝ። ለእኔ ይበቃኛል። ለእናንተ እንደ መጠናችሁ ነው የምታረጉት። እሳቴን ለኩሳለሁ። እስኪ ፈላ እጠብቃለሁ። ትንሽ ውሃ ጨመር አድርጌያለሁ። በጣም የምወደው ነገር ስለምሰራ ውሃ መጨመር ነው፣ ምንም ችግር የለው። ውሃ ጨምር ያለው ትንሽ በዛ እንዲልልኝ። አሁን ፈልቶልኛል። እጨምራለሁ ዱቄቴን። የሽሮ ዱቄት ነው። ሽሮ የቤት ሽሮ ነው። እኔ የቤት ሽሮ፣ የቤት በርበሬ ነው የምጠቀመው። ከውጭ ውጭ አልገዛም። እና በውሃ ምናምን ብላችሁ እንዳትፈርዱ፣ መጨረሻውን ማየት አለባችሁ። በዚህ አርጌ በተን አርጌ መተዋለሁ ማለት ነው። ይሄ አያጓጉልም። ሰነፍ ሴትም ትመታበታለች። በማማሰያ ማድረግ እችላለሁ፣ ግን ለምን እጨናነቃለሁ? ዱቄት ጨምር ያለው እንግዲህ ይሁ። እኔ ከዚህ በኋላ መወፈር የለበትም እንዳልኳችሁ፣ ከዚህ በላይ አላወፍረውም። እንግዲህ እናያለን ቀጣዩ ምን እንደሆነ ማለት ነው። በተለይ በተለይ ለወንድ ላጤዎች ለዚች ብርድ መድኃኒት ናት በእውነት ግብት ብላችሁ ወንድ ላጤ ለሆነ ሰው ማለት ነው። ወዲያው ቅድም እንዳሳየዋችሁ እንግዲህ ይሄ ነጭ ሽንኩርት፣ ቲማቲም፣ fresh ቲማቲም እና ቀይ ሽንኩርቱ ቆርጫለሁ ማለት ነው። አዲስ ስራ ነው ይሄ እንግዲህ በጣም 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 ነው የምትወዱት። ሞክሩትና ቅመሱትና ሁለተኛ ሽንኩርት አናቁላላም ትላላችሁ። ከዛ በላዩ ላይ ልታስገቡት ያሰባችሁትን የዘይት አይነት ትንሽ ሞጀር፣ ከዛ ታማስሉትና ምስል አድርጋችሁ ጨዋችሁን አስተካክላችሁ፣ የኔ የቤት ነው እንዳልኳችሁ ጨው አይፈልግም። ከዛም በኋላ እንከድናለን። ተመልሰን እንገናኛለን። ሽሬ ቤቷን ዘግታ ጧ ጧ ጧ ጧ ጧ እያለች ነው እንግዲህ። እኔ እንግዲህ ብስል ብላልኛለች በቂ ሆና። እንግዲህ ጾም ላይ የሌላችሁ ሰዎች ደግሞ ቅቤ ጣል ለማድረግ ትችላላችሁ። እኔ ግን ቅቤ አላረኩበትም ዛሬ። ሌላ ቀን ግን ቅቤ በጣም ወዳለው በሽሮ ላይ። እንትኑ ነጭ ሽንኩርቱ እንዳለ ፍጥጥ ብሎ ነው። መቼም መድኃኒት ነው ታውቃላችሁ። እንደምታዩት እንግዲህ ዛሬ እንደ ንጉስ፣ በቃ እንደ ንጉስ ነው ምሳችን። ያው እንግዲህ ቀብራራዋ ሽሮ እዚህ ያለች፣ አልጫ እዚህ ያለ፣ ሁሉም የጾም ነው። ዳይ ወደ መብላት አሁን። ቃሪያ እንግዲህ እንደዚህ አዘጋጅቼ ላስገባበት ካልኩ በኋላ ሌላ የሰራኋቸው ምግቦች ቃጠሎን የሆኑት ቃጠሎ ቃጠሎ። ስለዚህ ይሄንን ትቻለሁ፣ ሽሮ ላይ አላስገባውም። At least ቤተሰቦቼም እንዲጋሩ፣ እኔ ግን እንዲህ ከተፍ ከተፍ አድርጌ easy እንዲሆንልኝ አምጥቼዋለሁኝ። እንዳያቃጥለኝ እጄንም ሌላ ነገር እንዳልነካካ፣ አይኔን ምላሴን ምናምን ማለት ነው እንዳልነካካ። ይኸው እንደዚህ ቆንጆ፣ በተለይ ወንድ ላጤዎች ኧረ በቃ እንደዚህ ለምን ታቁላላ? አታቁላሉ፣ አታቁላሉ፣ አይጣፍጥም። ደግሞ ሲቁላላ ብዙ አይጣፍጥም። እንደዚህ አድርጋችሁ ሳይቁላላ በላይ በላይ ጤና ነው። ሁሉ ነገራችን ተቁላልቶ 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 መከራውን በልቶ ነው የምንበላው። ይሄ ደግሞ የፎሶሊያ፣ የጥቅል ጎመንና የድንች የካሮት አልጫ ነው። አላሳየኋችሁም። ከፈለጋችሁ አሳያችኋለሁ። ሁሉም ሰው ያውቀዋል እንዳሰራሩ፣ የተለየ ነገር የለውም። እና ከዚች ደግሞ ወደዚች እንጣል። አቤት እንዴት እንደሚያቃጥል ብታዩት። የሰራሁት ሁሉ እሳት ሆኖላችኋል ዛሬ። ቤተሰቦቼ ተቃጥለው መሞታቸው ነው። እንግዲህ።
በስመ አብ ወወልድ ወመንፈስ ቅዱስ የተቀደሰ እየተባረከ ያርግልን። አሜን። አቤት ሽሮ በጣም ነው የምወደው በእውነት፣ ስለሰራው ሳይሆን ሽሮ በጣም በስመ አብ አንተዬ፣ ቃሪያው ሚጥሚጣ ዋ ሚጥሚጣ ዋ ሚጥሚጣ ገደልኳቸው ዛሬ። እኔ ግን ቃሪያ ቀጠል ሲያደርግ ነው ደስ የሚለኝ እንጂ ዝም ብሎ ቅጠል ቅጠል የሚል ነጭ ሽንኩርቱ እንዴት እንዳጋነነው ሽሮውን ብታዩ፣ ሽሮ ራሱ የቤት ሽሮ ነው ብያችኋለሁ። ሲደመርበት ነጭ ሽንኩርት በጥሬው በፍሬሹ በጣም በጣም ነው የሚያጣፍጠው። ሽሮ ለብቻው ነው። አላልጫው ቢቀርብኝም ይሻላል። ሽሮ ስሩና ሞክሩት ወንዶችዬ፣ ሞክሩት ሞክሩት ሞክሩት። በጣም አሪፍ ነው። እኔ እንግዲህ ይችንን ክት አድርጌ በልቼ በላዋ ላይ አንድ ሁለት ሲኒ ሶስት ሲኒ አቦል እለቅባታለሁ። ተማም ይመጣል። በቃ ተማም ተማም ተማም። ለመቅረጽ ብዬ እዛ እጄ ነው የምቆርሰው። ይኸውላችሁ ለእናንተ ዛሬ የለም ቀራጭ የለ ምን የለም። የቃሪያውን ነገር ተውት። ቃሪያው ቃጠሎ ነው ብያችኋለሁ። እና ውዶች ይህችን የመሰለች እንግዲህ ምግብ አለማድነቅ፣ ሽሮን አለማድነቅ በጣም ይከብዳል። እና ለእኔ የተባረከ ይሁንልኝ፣ ለእናንተም ደግሞ እንዲህ ሰርታችሁ ብሉ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በጣም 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 bye። ሽሮስ ቀላል ሆና አልተገኘችም። ይሄንን wow nice ወደ ጨረስ። እንጀራው ደግሞ የላችሁ የከረመ እንጀራ ነው። እንዴት እንደሚያምር አይኑ ያባብላል።